ኢትዮጵያ ታምርት፣ ኢትዮጵያ፣ ኢትዮጵያ ታምርት ለሁለንተናዊ እድገት።
በአምራች ኢንዱስትሪ ዘርፍ ለኢትዮጵያችን መመንደግ
በተገቢው ትኩረት
የማምረት አቅማችን ይደግ፣
በታታሪ ስራ ባህል
የሀገር ፍቅሩ ጎልብቶ
የገዛ ሀገሩ ምርቶች
ሰርቆና ቅሚያ ሸምቶ።
ክቡራን የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የኢንዱስትሪ ባለቤቶች፣ ፈጣሪዎች፣ በኢንዱስትሪ ዙሪያ የምትሰሩ የስራ ኃላፊዎች በሙሉ፣ የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ኢትዮጵያ በብዙ ተጠቃሚ ሆናለች። በዚህ ዓመት ብቻ ወደ 1.9 ቢሊዮን ዶላር ገደማ ከዚህ ቀደም ከውጭ እናስገባ የነበሩ ምርቶች በሀገር ውስጥ ማምረት እና ያን የውጭ ምንዛሪ ማስቀረት ችለናል። ይሄ በጣም በጣም ትልቅ ተስፋ ሰጪ እርምጃ ነው። ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን GDP አንድ ሶስተኛ ገደማውን የሚሸፍነው ኢንዱስትሪ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። የግብርና ግብአት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ intervention ኖች የወሰድነው። ለምሳሌ ስንዴ ከዚህ ቀደም እናስገባ ነበር። አሁን በበቂ እናመርታለን። ኢንዱስትሪው ያንን ስንዴ እንደ ግብአት ወስዶ መኮሮኒ፣ ፓስታ፣ ዳቦ ሊሰራ ይችላል ማለት ነው። ቡና በዚህ ዓመት ሰምታችሁ ከሆነ 1 ሚሊዮን ኩንታል productivity ጨምሯል። በ Green Legacy 6 ቢሊዮን ገደማ ችግኝ ተተከል የቡና ምርት አድጓል። ቡና ግን በዓለም ላይ እንደ ኢትዮጵያ ያሉ አምራች ሀገራት ከሚያገኙት ገቢ ይልቅ ቡናና ወተትን እያዳበሉ ቾኮሌት የሚሰሩ፣ ቡና አምርተው የማያውቁ ሀገራት ከኛ የተሻለ ገንዘብ ያገኛሉ። ለምን? ኢንዱስትሪው ያንን ግብአት ወስዶ process ማድረግ ባለመጀመሩ። ሻይ ላለፉት በርካታ ዓመታት ኢትዮጵያ ውስጥ ከ3000 ሄክታር ያላለፈ የእርሻ ማሳ ነበረ። በዚያም ከሞላ ጎደል ለሀገር ውስጥ ያለንን ፍጆታ ይሸፍን ነበር። አሁን በ Green Legacy 30 ሺህ ገደማ የሻይ እርሻ እያስፋፋን ነው። በፍጥነት ኢንዱስትሪው ሻይን process ማድረግ ካልጀመረ ያ ሁሉ ኢንቨስትመንት ይከስራል ማለት ነው። አንድ ፋብሪካ አይደለም፣ 10 20 ነው የምንፈልገው። ለእኛ ሳይሆን በአፍሪካ ደረጃ ትልቁ የሻይ አምራችና exporter ያደርገናል። ከሻይ፣ ከቡና፣ ከስንዴ በተጨማሪ ሩዝ ባለፈው ዓመትና ዘንድሮ ብቻ ብናወዳድር ባለፈው ዓመት 8 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 38 ሚሊዮን ኩንታል ነው ያመረትነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም። ግብርና ላይ ተሳክቶልናል። ኢንዱስትሪ ላይ እንዲሳካልን ተባብረን ልንሰራ ይገባል። ከ input ቀጥሎ ግብርና በእጅጉ የሚያስፈልገው energy ነው። ሁላችሁም እንደምታስታውሱት ለውጡ ሲመጣ ኢትዮጵያ ውስጥ energy ration ነበር። አዲስ አበባ ውስጥ አንድ ሳምንት እዛ ይጠፋል፣ አንድ ሳምንት እዚህ ይጠፋል። ቅቡል አሰራር ነበር ይሄ። ዛሬ ኢትዮጵያ energy ን በማምረት surplus አላት። አምርታ ያመረተችውን ሳትጠቀም ይፈሳል። ይሄ የሆነበት ምክንያት በቂ ተጠቅመን አይደለም፣ ስናመርት የነበረው ስራ ልክ በ distribution ስላልሰራን ነው። በ distribution በቂ ስላልሆነ አሁንም በጨለማ ውስጥ ዜጎች ይኖራሉ። ነገር ግን እኛ energy አምርተን እናፈሳለን። ይሄ energy የማምረትና surplus ማምረትና ማፍሰሱ ጉዳይ ቢያንስ ለሚቀጥሉት 5 ዓመታት ኢትዮጵያ ውስጥ ይቀጥላል። Minimum 5 years energy surplus ሆኖ ይቀጥላል። ምክንያቱም ከ2-3 ወር በኋላ በጣም ከፍተኛ ምርት እናስገባለን። ያን ለመጠቀም የሚያስችል የ industrial environment እና demand አይታይም። በዚህ ዓመት 12% ነው ያደገው የ energy ፍጆታ፣ የምናመርተው ከዛ በላይ ስለሆነ በጣም ሰፊ የ industrial እንቅስቃሴ ያስፈልጋል። ሁለተኛው critical ነገር energy ነው። ሶስተኛው የሰው ኃይል፣ በወጣት የተሞላን ሀገር ስለሆነ ልንሰራ እንችላለን ማለት ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። በ TVET skilled የሆኑ ሰዎች፣ handy የሆኑ ሰዎች ለመፍጠር ከፍተኛ ስራ እየተሰራ ነው ያለው። ኢንዱስትሪን ፈጥሮ የሰው ኃይል በሚመለከት ከሌላ ሀገር ላምጣ ብሎ የሚቸገር ኢንዱስትሪ ኢትዮጵያ ውስጥ የለም። ሶስተኛው ግብአትም በጣም አስፈላጊው ግብአት ኢትዮጵያ ያላት። አራተኛው በጣም important ነገር ደግሞ ለኢንዱስትሪ ገበያ ነው። ገበያ ነው። 120 ሚሊየን ገበያ ኢትዮጵያ ውስጥ አለ። ይህንን ገበያ በትክክል መጠቀም ያስፈልጋል። ሌላ ስድስተኛ ሰባተኛ ሊባል የሚችል ምክንያት ቢኖርም ከኛ አንጻር በጣም ቁልፉ ጉዳይ ግን በፖሊሲ፣ በአሰራር፣ በፋይናንስ አቅርቦት መንግስት ሊወስዳቸው የሚገቡ እርምጃዎችም ለኢንዱስትሪ ወሳኝ ናቸው። ከዚህ አንጻር ከህግና ፖሊሲ አንጻር የተደረጉ ሪፎርሞች በጣም በጣም ሰፋፊ ናቸው። በ financial sector 50 60% የሚሆን ስራ ሰርተናል። የቀረውን ባጠረ ጊዜ ውስጥ አጠናቀን ፋይናንሱም ኢንዱስትሪውን ማገዝ ወደሚችልበት ደረጃ ይሸጋገራል። ይሄ ሁሉ በርካታ ዜና ሲመጣ industrial መዘጋጀት ይኖርባችኋል። ኢትዮጵያ እያደገች ነው። ነገር ግን ኢንዱስትሪውን በሚመለከት የ manufacturing ብቻ ለማተኮር ለምሳሌ ልብስ 120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። በነገራችን ላይ የአዳማ ምርት ነው እና የአዳማ ምርት እንደዚህ የሚያምር ከሆነ ለምን እንደምትሰቃዩ፣ ያምራል ወይ እንዳትሉኝ እያየሁት ስለሆነ፣ በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። የኢንዱስትሪ ሚኒስቴር አንዱ ዋነኛ ተልዕኮ ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። እኛ በኤክስፖርት የምናገኘው 100 200 በ import የምናስገባው ቢሊየን ከሆነ ኪሳራ ነው። ይሄን መቀየር ያስፈልጋል። ኢትዮጵያውያን በምናስበው በምናደርገው ነገር ሁሉ ነው የሀገር ልማትና ውጤት የምናመጣውና የሀገር ውስጥ ምርት መጠቀም ያስፈልጋል። Industrial ፓርኮች ለሀገሬው ሰው ክፍት መሆን አለባቸው። ለሀገሬው ሰው በራቸው ዝግ ሆኖ ሌሎች ብቻ የሚሆኑ ከሆነ የምናስበውን ነገር አያሳካም። ነገር ግን የ foreign direct investment ስለሚያስፈልገን የውጭ ሰዎች ኢትዮጵያን መርጠው፣ ኢትዮጵያን ፈቅደው ኢትዮጵያ ውስጥ ኢንዱስትሪ እንሰራለን ካሉ እነሱ የውጭ አይደሉም፣ ኢትዮጵያውያን ናቸው ማለት ነው። ለኛ የምንሰጠውን፣ ለኛ ሰው የምንሰጠውን ድጋፍ ያክል ከውጭ ለመጣው ሰው ድጋፍ ያስፈልጋል። አምነውን ስለመጡ ከስረው መመለስ የለባቸውም። ይሄን ለማድረግ መንግስት ከፍተኛ commitment አለው። በብዙ አስቻይ መንገዶች ኢትዮጵያ ለኢንዱስትሪ የተመቻቹ ነገሮች አሏት። በጀመርነው ኢትዮጵያ ታምርት እንቅስቃሴም ከፍተኛ ውጤት እያመጣን ነው። ነገር ግን ከዚህ በላይ ልንዘረጋ ስለምንችል ብንተባበር፣ ያሉ opportunity ዎች ብናይ፣ ፈጠራን ብናበረታታ፣ ለምርምር የተወሰነ ገንዘብ ማውጣት ብንፈቅድ፣ የሀገር ውስጥ ምርትን መውደድ መደገፍ የስራችን አካል ብናደርግ ባጠረ ጊዜ ውስጥ ኢትዮጵያ ውስጥ የሚጨበጥ የሚታይ የኢንዱስትሪ ለውጥ ልናመጣ እንችላለን። ይህ እንዲሁም በመንግስት በኩል በፖሊሲ፣ በአሰራር፣ በልምምድ፣ በ automation ከፍተኛ የሆነ ለውጥ እያመጣን ነው፣ እናመጣለን። በቀጣይ ቀጣይነት ያለው ልክ እንደ ካይዘን ነው። Continuous improvement ስለሚፈልግ በየጊዜው እያጠናን እናሻሽላለን። በእናንተ በኩል ደግሞ እንደዚሁ ማሻሻልን መለማመድ ያስፈልጋል። ለ industrial ማህበረሰቡ አደራ ማለት የምፈልገው ነገር ግብር industrialist ኦች ካጭበረበሩ energy የለም፣ የሰለጠነ የሰው ኃይል የለም፣ ሰላምና ጸጥታ የለም። ግብር መክፈልን የኢንዱስትሪው አካል አድርገን መውሰድ አለብን። አሁን ኢትዮጵያ ውስጥ አንድ ፋሽን አለ። ሰዎች ትንሽዬ ሱቅ ይከፍታሉ። ምንም ዕቃ አይታይበትም።
እቃቸውን ሰበታ ላይ፣ ቡራዩ ላይ ያስቀምጡና store online delivery በሚባል ፋሽን ግብር ሰብሳቢዎች ምንም ነገር አያዩም። እነሱ ከ store እያወጡ ይሸጣሉ። Automation ስልጣኔን civility ን ማምጣት አለበት እንጂ ሌብነትን ማዘመን የለበትም። ለመስረቅ ሳይሆን ለመሰልጠን፣ ለስራ ቅልጥፍና መጠቀም አለብን። ይህንን ከ industrial ማህበረሰቡ በከፍተኛ ደረጃ እንጠብቃለን። ግብር እየሰበሰብን አይደለም። ያው እንደምታውቁት እዚህ ኬንያ ካላቸው GDP፣ ከሀገራቸው አጠቃላይ ሀብት 15% ገደማ በአመት ግብር ይሰበስባሉ። ደቡብ አፍሪካ 24% ግብር ይሰበስባሉ። ፈረንሳይ 44% ግብር ይሰበስባሉ። እኛ አሁን ያለንበት ደረጃ ከ7% ዝቅ ያለ ነው። ምን ማለት ነው? 7% ግብር የሚሰበስብ መንግስት 44% ግብር ከሚሰበስበው ጋር እኩል ሰላምና ጸጥታ ሊያስከብር አይችልም ማለት ነው። ገንዘብ ስለሆነ መንገድ ሊሰራ አይችልም፣ energy ሊያመርት አይችልም፣ ትምህርት ሊያስፋፋ አይችልም ማለት ነው። አሁን ባለን አጠቃላይ የሀገር ሀብት ቢያንስ 1 ትሪሊየን ብር በአመት መንግስት ቢሰበስብ 10% ገደማ፣ ከኬንያ በ5% ያነሰ ማለት ነው። አሁን እኛ የምንሰበስበው ግን 600 ገደማ ነው። እና እንተባበር፣ በጋራ እንልማ፣ ኢንዱስትሪ እናስፋፋ። በጣም የሚያስደንቁ ህፃናት አሉ። ቅድም የጎበኘኋቸው በጣም የሚያስደንቁ ብዙ ፋብሪካ የሚሰሩ፣ በነገራችን ላይ 10 15 ፋብሪካ ሰርተው የሸጡ ኢትዮጵያውያን ወጣቶች industrial park ውስጥ የቦታ ክራይ ውድ ስለሆነ መግባት አትችሉም ተብሏል። በዚህ ደረጃ አሳዛኝ ስራዎችም እንሰራለን። ይሄን እኛ ማሻሻል አለብን። እናንተ ደግሞ ግብር መክፈል አለባችሁ። ተባብረን ኢትዮጵያን እናበለጽጋለን። ከስጋት ነፃ የሆነች፣ ሰላም የሰፈነባት፣ አንድነቷ የተረጋገጠ፣ ሟርተኞች እንደሚያወሩባት ሳይሆን በተግባር የሚታይ የሚጨበጥ ብልጽግና ያለባት ሀገር እንፈጥራለን። አመሰግናለሁ።